እንዴ ዶክተር አብይ መች መተህ ነው?
ትናንትና።
እኔ እኮ ነገ የምመጣ መስሎኝ ነበር። ስንት ሰዓት ገባ?
ጠዋት 1 ሰዓት።
አይ ጥሩ ነው፣ በጊዜ ገብተሃል። መንገዱ እንዴት ነበር?
ትንሽ ይከብዳል።
አስፋልቱን እኮ ሰርተው ስላልጨረሱት ነው ትንሽ ያንገጫግጫል መንገዱ። እና ደግሞ ሳልነግርህ መብራት ከሄደ እኮ 3 ቀናችን ነው። መብራት አልተከፈለም እንዴ?
ተከፍሏል።
እርግጠኛ ነህ?
ምንም አትጠራጠር።
ታዲያ ለምንድን ነው ያልመጣው? ሂድ እስቲ ቆጣሪውን check አድርገው።
ለምን?
ከመለሰ ብዬ ነዋ። የተላጠ ደግሞ ሊኖሩ ስለሚችል ተጠንቅቀህ እሺ።
ችግር የለውም።
አዎ ቀስ ብለህ።
እኔ ስመ መልካም ባፉ ሱራን እንጂ ማንም አይነካም። አዎ ናክባም ቤቢ አሌሎ ናክሶቢ ነው ቤቢ። አዎ ሌባ እኮ፣ አዎ እኮ ሌባ። የኔ ዓለም የጎጃም ገበሬ ነው አይጠምድም ወይ ዛሬ? 52 ፍቅር 70 ነው ትዝታ። እኔ የምፈራው ኩራናንየን ማታ። የኔ ዓለም አልማዜም ብመጣም ባልመጣም በሩን ዝጊው በጣም። የዘመኑ ሴቶች ያመጡብን ጣጣ። ቅዳሜ ተዋውቀው እሑድ ገንዘብ አምጣ።
ኧረ በስመ አብ።
አቤት አቤት ምን አይነት ዘመን ነው ዘመነ ድሪቶ። ባሉካው ሲመጣ እንቅልፍ ተኝቶ የኔ ዓለም ያለው ሳይዋደድ ለሞተው መናደድ። የማትበላ ወፍ ተይዛ በጭራ ልቤን አደማችው አካሌን።
የት ሄደች?
ዝንጅብል ጠጪ።
ለምን አልጠጣም? እኔ ምን ነው አልጠጣም።
እ?
ዞር በል።
እንዴ ተቀርጧል እኮ።
በእናትህ ተወኝ። አንተን ያልጠጣም እባክሽ ተይኝ። ተወጋው እኮ መርፌ።
እማማ አሁን ከኔ በኋላ የምለውን ይላሉ። እሺ አሉ።
እሺ አላምዬ፣ እሺ።
ሀ ሁ ሂ ሃ ሄ ህ ሆ። ግልጽ ነው እማማ?
ግልጽ ነው አላምዬ፣ ግልጽ ነው፣ ግልጽ ነው።
ለ።
ሉ ሊ ላ ሌ ሊ ሎ።
ኧረ እማማ በጣም ጎብዘዋል። መ።
ሙ ሚ ማ ሜ ሚ ሞ።
በቃ።
በቆ በቂ በቃ በቄ በቄ በቆ።
እንዴ!
እንዱ እንዲ እንዳ እንዴ እንዴ እንዶ።
እማማ።
እማሙ እማሚ እማማ ማሜ ማሜ ማሞ።
እጭ።
እቱ እቲ እጣ እቴ እቴ እቶ።
ያው እሁድ ቀነኒሳ በቀለና ኪፕቾጌ ሩጫ ይወዳደራሉ። ስሙ ራሱ ሲያስጠላ ኪፕቾጌ ቾጌ። ስለዚህ ዛሬ ኪፕቾጌ ላይ እንቀልዳለን። ይህንን ፎቶ አይተዋል? የዝሆን ጥርስ ነጋዴ አይመስልም? አጋዘን አባራሪ አይመስልም? ቀነኒሳ ጥቁር ሊሆን ይችላል። ኪፕቾጌ ግን ከጥላው ራሱ እኮ ይጠቁራል። አይተዋል? ጥላው ራሱ ምን እንደሚለው ታውቃለህ? አቀዩ We gon' roast this ማራሶካ ሻካ ዙሉ ሉክነስ የቀበሌም የእድርም ሊቀመንበር ሉክነስ ቀነኒሳችን ወደፊት። ባታሸንፍ እንባላለን። ፊቱን ይኸው በእናትህ ሽንት ቤት ማለት ነው። ሉክነስ። በመጨረሻ ግን ሁላችንም አፍሪካውያንን ሁለቱም ቢያሸንፉ ደስ ይለናል። ግን ቀነኒሳ ማሸነፍ አለበት።
I have bad news. I will not race on Sunday.
What?
በጣም ያዘንኩት። ብር ስጡኝ ወይንም አንዳችሁን ነው የምገላችሁ።
ኧረ በእውነት ምንም ነገር የለንም።
ምንም ነገር የለም።
በእውነት ምንም ነገር የለንም።
አንቺ አውጪ። ኧረ እኔ ባዶ ነኝ። ምንም ነገር የለም።
በቃ እኔን ግደለኝ።
እኔን ግደለኝ የኔ ወንድም፣ እየሰማኸኝ ነው? እኔን ነው መግደል ያለበት።
አትጃጃይ በእናትሽ። ለምንድን ነው የሚገልሽ አንቺ? ይኸውልህ እኔን ግደለኝ። እኔ ሁለት F አለብኝ፣ አድማረግ አለብኝ። አሁን ገላግለኝ ቶሎ።
የኔ ወንድም እኔን ነው መግደል ያለብህ። እኔ ከሱ ተልኬ መልሱን ይዤ ነው እዚህ ጋር ተቀምጬ የምታየኝ።
አንቺ እሱ እንዳለሽ ሶስት ብርጭቆ ሰብሬ ማለት ነው። እስካሁን እናት አላወቀችም። እየፈለገ
እኔ አባቴ በጣም ኮርቶበት የሚወደውን ጫማ ሊወለውል ቀን የሚይዞ መጥቶ ይኸው ሽጬ ነው እኔ እዚህ ተቀምጬ የምታገኘኝ።
እኔ ብተባበርሽ ዛሬ ነው።
አይደለም፣ ልንገርሽ።
አንቺ ለምንድን ነው አንቺ የምሞቺው?
ቆይ የት ነኝ? ስሚኝ፣ እኔን መጀመሪያ ማለት ነው።
እሺ አቡሰ
እሺ ምንድን ነሽ አንቺ? ምንድን ነሽ መጀመሪያ?
ልዩ።
አንድ አይነት yes ና እኔ ነኝ የምሞተው።
እኔ ደግሞ
አቶ አንተ አይሰለችም እንዴ ሁሌ ከኔ ጋር መፎካከር?
ፉክክር አይደለም ማንዬ፣ ስለምበልጥ ነው።
አንተ
አዎ በደንብ ነው የምበልጥህ። እንዴ እኔ በጣም ግማታም ነኝ።
አንተ ከኔ በላይ ጥንባታ አንተ ከኔ በላይ ሸተህ።
በጣም ግማታም ነኝ እኔ። እንዴ ይኸው አሽትተኝ ከፈለግ።
ከኔ በላይ ሸች።
እሺ ይሁን። እሱስ እኔ በጣም ደደብ ነኝ።
እስቲ አንተ ከእንደኔ በላይ መሀይም ነህ አንተ።
እንዴ በጣም እኔ ሲጀመር መች vowel ኦችን አውቃለሁ።
እኔ ሲለቃቸዋለሁ።
እንዴ እኔ ሲጀመር ABCD ምናምን አላውቅም፣ እኔ ሀሁ ምናምን አላውቅም። መደመርም መቀነስም የማላውቅ ሰው እኮ ነኝ።
እኔ ሳቦ ግዳ ማቅ ይመስላል።
እኔ በጣም ደደብ ነኝ።
እኔ ቤተሰቦቼ ለራሱ ደደብ ናቸው። እሺ ከዚህ በላይ ከአንተ በላይ እኔ መሀይሞች ናቸው።
ከአንተ በላይ የእኛ ቤተሰብ ደደብ ነው። እኛ በጣም መሀይሞች ነን።
እኔ እናንተ በፍጹም የምንገናኝ ኮከብ ደደብ ነኝ እኔ።
እኛ በጣም ድሆች ነን ከአንተ በላይ።
እሺ አየሽ፣ ሰራሁልሽ።
ናቲ ናቲ ተኝተሃል እንዴ? የይመናሹ ልጅ አረገዘች እየተባለ ነው። አረገዘች? አዎ።
ኧረ ቆይ ይሄንማ እንደዚህ አናውራው። ቆይ ቆይ ቆይ፣ የይመናሹ ልጅ አረገዘች?
አረገዘች አሉ። አረገዘች፣ አዋረደችው አባቷን አሉ።
አንተ ምን ሆና ነው እሷ ግን?
አዋረደችው። ሁለት አንዴ አስወርዳለች።
አንተ ጭቅሌታ፣ ይሄንማ እንደዚህ አናውራው። ና ቡና እናፍላ፣ ቡና እያፈላን ነው የምናወራው። እሺ ወይኔ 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 ወይኔ፣ ግን ትንሽ ልቋጭ በእናትህ። እትዬ ዝናሽ ሰምተዋል?
አልሰሙም። አሁን ልነግራቸው
እትዬ አረጋሽስ?
አንተ ትነግራቸው።
እኔ እቤት እያረጋሽ ጋር ልሂድ፣ አንተ እነ ዝናሽ ጋር ምናምን በቃ ከሰዓት ሰብስበን እያፈላን እንውላለን። ሁላችንም ና እንሂድ ወይ።
ፍሪጅ ፈልጌ ነበር። ይቻላል። ይሄ አዲስ አሰርቼ የጨረስኩት የቤት ፕላን ነው። ፍሪጅ እንዲሆን የምፈልገው እዚህ ጋር ነው። ነገር ግን ለቤት ቁሳቁስ ምናምን የሚሆን ብር የማውጣት ምንም አይነት ፍላጎት የለኝም። ስለዚህ ፈረስ ለእድለኛ ተሳፋሪዎች ያዘጋጀው ሽልማት አለ በየወሩ። በዚህኛው ወር ፍሪጅ ቢደርስ ከዛ ቲቪ፣ ከዛ iPad፣ ከዛ ስልክ። ደግሞ እመነኝ ከልጅነቴ ጀምሮ እድለኛ ነኝ። በየወሩ እንደማሸንፍ እርግጠኛ ነኝ። ስለዚህ በከፊልም ቢሆን እቃ ሟላው ማለት አይደለም። ይኸውልህ አሁን የምትወስደኝ ወደ ቦሌ ነው። የመጀመሪያ እድሌን መሞከር የምፈልገው ቦሌ በመሄድ ነው። ግን ቦሌ ሰፈር በኩል እንዳታልፍ። እዛ አካባቢ girlfriend ያለች ካየች ገና ለገና ፍሪጅ ደረሰው ብላ ልታቀዘቅዘኝ። የአራዳ ቋንቋና ፍሪጅ ማቀዝቀዝ።
ሰላም ነቢል ከፈረስ ነው።
የጠራሁት ሹፌር ካልሆንክ ታዲያ አንተ ማን ነህ?
የምን ሹፌር ነው የምታወራው? እኔ ፍሪጅ ነጋዴ ነኝ። ይኸውልህ ትልቁ አለ፣ deep freeze አለ።
አንተ ሙርት ይዛለን
አባት ይኸውልህ ከፈለግ vacuum cleaner አለ።
ኧረ ስራ አለብኝ።
እባክህ እሺ፣ ፍሪጅ ከደረሰ ደውልልኝ፣ እኔ እገዛለሁ። ወይኔ ደንበኛ መለጠኝ።
ደህና ናችሁ? ተቆላን እኮ አይደል? ቤት ውስጥ በጣም በሰልን።
እንዴት ናችሁ ምናምን ልጋጋ ለማያውቅሽ ታውቂ።
እኔ እኮ ስሜቱና እኮ እቃው ምንም እኮ አይገናኝም።
የሸቀጥ ውድድር ላይ አይደለሁም ያለሁት፣ አይደለሁም። ለሚስቴ በቂ ነኝ።
ያችን የምታክል ይችን የምታክል ነገር።
ዮኒ ማኛን ሸቀጡን አይቼዋለሁ አለች።
ዮኒዬ።
ዋግ እኮ ማን ያክልሻል? ጥሩምባ ዱቄታ።
አቋም ይኑር ስትናገር፣ ሽንታም አትሁን።
የቅንድብ ጭገር የምትገዢ አሮጊት።
ዘራፍ ቱራ አትበል።
ያንቺን ፊት አሳይቼ ሚስቴን ማስቀናት አልችልም።
እቃ አይቆም፣ ጭንቅላት አቋም የለው፣ አስተሳሰብህ አቋም የለው።
ሰልጥነሽ አረፍሽ እኮ፣ ሰልጥነሽ ሞተሻል። ሬሳ አሮጊት።
እኔ አንተን መሳደብ ራሱ ሰለቸኝ።
የሰው ጅብ።
ሰላም፣ እንዴት ናችሁልኝ? አንድ ያነበብኩት ነገር ነበርና እኔ ስለወደድኩት ለእናንተ ላካፍላችሁ እፈልጋለሁ። ምንድን ነው የሚለው? ኃጢአት ልንሰራ ስንል ሰይጣን ሁለት ነገሮችን ያደርጋል። መጀመሪያ የሚያደርገው ኃጢአቱ ቀላል እንደሆነ ያሳምነናል። ሁለተኛ የሚያደርገው ደግሞ ኃጢአት ውስጥ ከወደቅን በኋላ መመለሻ እንደሌለን፣ ምህረት እንደማይገባና ከጀመርነው አይቀር በዛው እንጨርስ የሚለውን ነገር ነው ጭንቅላታችን ውስጥ የሚያስቀምጠውና እኔ እንዴት ተረዳሁት? መጀመሪያ ኃጢአት ልንሰራ ስንል ስንገፋፋ፣ ስንፈተን ምንድን ነው የሚሆነው? ይህ ምንም እኮ ችግር የለውም፣ ሁሉም ሰው የሚያደርገው ነገር ነው፣ ቀላል ነገር ነው፣ አንዴ ብቻ for this time የሚለውን ነገር ጭንቅላታችን ውስጥ ያስገባልና obviously ደካሞች ስለሆንን እሱ ነገር ላይ እንወድቃለን። ልክ ኃጢአት ውስጥ ከወደቅን በኋላ ደግሞ ምንድነው ጸጸትና ቁጭት ውስጥ እንገባለን። ቁጭታችን ግን ምህረት ከመጠየቃችን በላይ ይሆናል። ማለትም እናፍራለን ምህረትን ለመጠየቅ፣ እንደዚህ ካደረግኩማ ይቅር አልባልም የሚለውን ነገር ነው ጭንቅላታችን ውስጥ እንዲቀመጥ የሚያደርገውና እውነት እንዳልሆነ እናስታውስ።
ስንዴን በአምስት አይነት የሚበላበት ሰፈር በንፍሮ፣ በገንፎ፣ በድፎ፣ በቂንጬ፣ በቆሎ ይሄን ሁሉ ተፋቅረን ነው። እነ ሙሪ ቤት ሌባ ገብቶ የታናሽቱን የቤት ስራ አርሞ X የሆነችውን X አርጎ ሲወጣ ሙሪ ተኝቷል። የለመደ ሌባ ነው። ቆይቶ መጣ። ድጋሚ ቃል ያነሳ ሲል ምንም ነገር የለም። ድስት አውርዶ ሸንቶበት ሄደ።
እናትየው አዩትና እንዴ ምን ጉድ ነው ሲል ጎረቤት ሲሳይ ነው ካልሰራችሁበት ይሽናል።
አንዷ ሴትዮ ማለት ነው፣ ለምንድን ነው ባልሽን የፈታሽው ስንላት፣
እኔ ወደው ነበረ። አንድ ቀን ያለመደበትን እንደዚህ አልጋ ላይ ያነጥፍ እንዲህ ስንጠራራ የቄጡ ፍንክት አየሁት። ዘጋኝ ዘጋኝ ዘጋኝ።
መስከረም 30።
መስከረም 30።
አገር የለም።
ሀገር የለም።
ለሚለው።
ለሚለው።
ችላ በለው።
ችላ በለው።
ላሻ በለው።
ላሻ በለው።
Ignore ግጨው።
Ignore ግጨው።
ላሻ በለው።
ላሻ በለው።
Ignore ግጨው።
Ignore ግጨው።